ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 እና በዩቲዩብ ላይ የሰኞ ፕሮግራማችንን ይዘን ቀርበናል። ለአንድ ሰዓት ያህል የሚዘልቀው ፕሮግራማችን ነው። አስደናቂ ነበር ትናንት እንግዲህ የሊጉ ፍጻሜ በርካታ ጀቦች ነበሩት። የክሎፕ ስንብት ራሱን የቻለ ሌላ ደስ የሚል ታሪክ ጽፎ ያለፈ ይመስላል። ሲቲ ለአራተኛ ተከታታይ ጊዜ እንግዲህ ዋንጫ በማንሳት ታሪክን ሰርቷል። የፔፕ የበላይነት፣ የሲቲ የበላይነት እንግዲህ በሊጉ አሁንም ቀጥሏል። አርሰናል ሁለተኛ ሆኖ አጠናቋል። የመጨረሻውን ጨዋታ እንግዲህ ኤቨርተንን ቢያሸንፍም ሁለቱ ነጥብ ምናልባትም በውድድሩ ሂደት ላይ የጣላቸው ወሳኝ ወሳኝ ነጥቦች በዚህ በመጨረሻ ሰዓት ዋጋ እንዳስከፈሉት ታይቷል። አርቴታም ከጨዋታው በኋላ እንግዲህ ሲቲን ለማሸነፍ 100 ነጥብ የግድ ያስፈልጋል የሚል አስተያየት ሰጥቷል። ጠንክረን በቀጣይ ዓመት እንመጣለን ያሉበትም አስተያየት ወጥቷል። አስገራሚ ነበር ለሁሉም። ሁሉንም ጨዋታ በአንድ ለመመልከት አዳጋች የነበረ እንግዲህ በየአቅጣጫው የሁሉም ስሜት ይዋልል የነበረበት ጨዋታ ነው። በእርግጥ ግን ሲቲዎች ጨዋታውን ገና በትንሽ ሰከንዶች ጊዜ ውስጥ በጎል ማጀባቸው በአርሰናሎች የዋንጫ ጉዞ ላይ ደግሞ ራሱን የቻለ ጥቁር ነጥብ ጥሎ የነበረ እንደነበረ እናስታውሳለን። የተመለሱ መስለው ነበር እንግዲህ ኩዱስ ጎል ሲያስቆጥር፣ ግን ሶስተኛ ጎል ገብቶ 3-1 ጨዋታው በዛው አልቋል። አስገራሚ ምሽት ነበር። አስገራሚ ቀን ነበር በሀገር እንግሊዝ። እንግዲህ ደጋፊዎችም ስሜታቸው እንዴት ይዋልል እንደነበር ማሰብ እንችላለን። አስገራሚ ነገር ወደኋላ እናነሳላችኋለን በሁሉም ጉዳዮች ላይ። ዛሬ ሶስት ሆነን የመጣ ነው። ባልደረባችን ሁሴን እንግዲህ ከ vacation ረዘም ያለ ጊዜ ወስዶ ምናልባትም ባለፉት ሳምንታት በእኔ ያለመኖር ምክንያት መጥቶ አሁን ግን በቀጥታ ወደ ሲያትል ተመልሷል። በእርግጥ ከእንቅልፍ ጋር እየናወዘ እንደሆነ ነግሮኛል። ምክንያቱም የገባው ትናንት ማታ ነው። የሰዓት ለውጡ ራሱ ይዞ የሚመጣው ጣጣ አለ። በአካል ግን በተጠንቀቅ አለው እያለ ነው እንግዲህ እንደ ክሎፕ። እሱንም እንግዲህ መድረክ ላይ የምንቀበል ነው የሚሆነው። ሁለታችሁም እንዴት ናችሁ ብያለሁ አስቀድሜ።
ሰላም ታዲያስ፣ እንዴት ነህ? እንዴት ናችሁ? ሰላም እላለሁ ሁሉ።
አለሁ እንግዲህ።
ምን እኛ እኮ አንተ
ያደከመው ድምጽ ይመስላል።
ዮሴ ደከም አደረጋታል። እውነትም እንቅልፍ ነው በቃ እውነትም እንቅልፍ ነው እንዲባል
አይደለም እንጂ አንተን እየሰማሁ ነው እንጂ እሱ መጥተዋል ተመልሷል ምናምን ትላለህ። ያኛው ደግሞ እንደ ክሎፕ ነቃ ብለዋል።
እሺ እንደ ክሎፕ ነቃ
ብሎ ነው እንጂ ድካምማ ምን ጥያቄ ያለው? ያው ረጅም ጉዞ የምታደርገው እና ደግሞ altitude ኡ ራሱ አስበው ጉዞውን ብቻ ትተህ ሰዓቱን ትተህ
እውነት ነው እውነት ነው። አገር ቤት መሄድን አላወጅክም ነበር እንዳይታወጅ መረጃ
በመመለሴ ላውጅ ስለተመለስኩ ማወጅ ይችላል።
አሁን ችግር የለው ነው።
የመጀመሪያው ሰው ሲሄድ ሳያውጅ ሲመለስ ያወጀ።
ሲመለስ ያወጀ፣ ሲያትል ሲደርስ ያወጀ አንተ ተብለሃል። እንግዲህ ያው አድናቂ ነኝ ከዲሲ
የራይድና የፈረስ ሹፌር እንትኖች በየጊዜው በቃ እንዴ እዚህ ሆነህ ነው እንዴ ጠፋህ ይሉኛል። በደንብ ግን ተከታታይ እንዳለን አይቻለሁ። ዴቭ።
ያ ድምጽ በተለይ ድምጽ እኮ ነው የማይፎርሸው። ገባ አይደለ? ያው ኬሚስት ድምጽ አይፎርሽማ። በአካል ለማያውቅህም እኮ ዳ ይላል፣ ዞር ይላል። የት ነው ይላል።
እንዴ ባይገርምህ ድሮ ቴሌቪዥን ስንሰራ በመልክ ነበር የሚያውቀን ሰው አይደለ?
ትክክል።
አሁን ግን በየቦታው በሄድኩበት ቁጥር ድምፄ ነው የሚጠብቁት ሁሴን ለማወቅ።
ያ ይገጥመሃል፣ ይገጥመሃል። እንግዲህ የተለመደ ነገር እኮ ነው። መቼም ያው አበሻ ሀገር አሜሪካ ሀገርም በስፋት ነው ያለው እና ባያውቅም እንዴ የት ነው የማውቅህ እንትና ነህ አይደል ይልሃል እኮ ድምፅህን ሰምቶ ፀጉር ቤትም የትም እንግዲህ መቼም ያው የራስህ ድምፅ ከሆነ የትም አይሄድም። ፋብሪካው አንድ ነው ብዬ ነው ለሁሉም።
አይ ምን ይገርማል። ሰው የምልህ በመልክ ሳያውቅ በድምፅ ሲለይህ እንዲህ እንዴት ነው ለየት ያለ ችሎታ ነው አለ። በአይን ሳይለይህ በድምፅ መለየት በጣም አይከብድም?
እውነት ነው፣ እውነት ነው፣ እውነት ነው። የተለየ quality ነው። እውነት ነው። የተለየ quality ነው።
የሚገርም ደግሞ አንድ ሁለት ሰው ቢሆን እኮ it's okay ትላለህ አይደለም? ግን በጣም በዚህ ባለፉት እንግዲህ almost አንድ ወር ሆነኝ አራት አምስት ስድስት በቃ እንትኖች እነዚህ የፈረስና የእንትንማ ስልኬን ያዩና እንዴ ሁሴን አይደል ድምፅህን እኮ ስሰማ ይሉሃል።
ትክክል ነው።
ደግሞ
ፈረስ የምትለዋ ራሷ ትጥማለች እኮ፣ ራይድ እኮ ብለም የሚቀርብ ነው አይደል? ፈረስ የሚለው ደግሞ በጣም የሚቀርበው።
ፈረሱ አዲስ ብዙ አሉ እንደ ራይድ ምን ያው ስማቸው የተለያየ፣ እኔም ፈረስ የሚለውንም እዛ ነው ያገኘሁት እና
ስሙ ራሱ ትንሽ አስገራሚ ነው። ስለዚህ በቃ ከአሁን በኋላ በፈረስ ሁላችሁም እንግዲህ ምንም ጥርጥር የለውም።
እና
ለፈረስ ማስታወቂያ እየሰራን ነው እኛም ራሱ ይኸው።
በዚህ አጋጣሚ ያው ምልህ feedback ኡን ትሰማለህ። ያው መሰለንም አግኝቼዋለሁ ቢሮ ሄጄ እና ሲማንም እንደዚሁ አግኝቻለሁ እና ከእነሱም ሰምቻለሁ ምልህ ያለውን feedback ጥሩ ነው። ግን ከዛ እላፊ ግን የዚህ የድምፁ ነገር ነው የገረመኝ። በድምፅ መብላታቸው በጣም ይገርማል። ደግሞ ያውም እኮ አይተው እንደሆነ ድምፄ ሲሄድ አካባቢ ጥሩ አልነበር።
ልክ ነው፣ ልክ ነው። ተይዘው ነበር። ትንሽ አለ።
ተይዟል፣ ጉሮሬ ሻክረዋል። ግን እንደዛም ሆኖ ሰው ይመነጥርሃል እና ይሄ ትልቅ ችሎታ ነው መቼ።
ትክክል ነው። ያው ዞሮ ዞሮ ያቺ ኬፖ አለች አይደል? እንዳትለኝ እዛ ጨርቆስም አካባቢ የምታደርገው ኬፖ አለች።
እንዴ Cap መነጽርም አድርገህ ባይገርምህ እዛ ቤተ መንግስት ፓርክ ጉብኝት አድርጌ ነበር ለማየት እና ሄጄ ስጎበኝ መጨረሻ ላይ ሰርግ ሊመጣ ማለት ነው። ሰርግ እንደ ያው በእንትኑ ፋሲካ ሊሆን ሲል ነው ፎቶ ይነሱ የነበር። ሐሙስ ፋሲካ እሑድ አይደለ? ሮብ ሐሙስ ይነሱ ነበር ማክሰኞ እና ለሰርጋቸው። እና አንድ ሰው ሁሴን በእናትህ ስልክ እንነሳ አለኝ ካሜራ። እና እዛ ደግሞ ካሜራ እንደመሰለኝ ለሰርግ ሲሆን ከፍ ይላል።
ክፍያ አለው።
ዋጋው ፎቶ ደግሞ ማንሳት አይችሉም።
ክፍያ አለው።
ሌላው ከዛ ውጭ ግን በ professional ካሜራ ማንሳት አይችሉም። የከፈልከው ለሰርጉ ብቻ ስለሆነ እና አስፈቀደና አንድ ጠባቂ ነበርና እንትን አለኝ፣ ተነሳን እና ከዛ ጠባቂው ራሱ ታውቃለህ፣ በጣም ይገርምሃል፣ አውቄሃለሁ አለኝ እና ተከራከርናለ ከስራ ባልደረባዬ ጋር ነው አይደለም ብል በካሜራ እያዩ ማለት ያው control ያደርጋሉ አይደለ? እና ልክ ነኝ አለ ታውቃለህ፣ ሁሴን መሆኑን በደንብ ገባኛል። እና መነጽር አድርጌ ያለው ዴቭ እናንተ ላይ cap አድርጌ ያለው እንደዛ ሆኖ የመነጠረኝ እንግዲህ አስበው። በዚህ ደግሞ ከ8 ዓመት በኋላ ሁሴን ወይ ይወፍራል ወይ ከሳ ወይ ሁለት
እሱ እንኳን ያው ወይራው ነው ሁሴን፣ ምንም እኮ ጉንፋን የማይዘው ያው የማይጨምረው ወይራው ነው እሱ እንኳን
ራሱ። ደረጀ ኮሜዲያኑን አገኘ ነው እና ቦዜ እንትን ብሎ manage አድርጎ እዛ ሀይሌ ሆቴል ተገናኘን። ያው ኢንተርስፖርት ባልደረቦች ማለት ነው።
ቦዜም አዲስ አበባ ነበር በአጋጣሚ? ቦዜ አዲስ አበባ ነበር በዚህ አጋጣሚ?
ቦዜ መጥቷል ከካናዳ። በአጋጣሚ እኔ እዛ ጀዳ ሲሄድ እሱ text አደረገልኝ፣ እመጣለሁ አልኩት። እዛ እንደሄድኩ እዛ ደግሞ አንድ ሳምንት አልነበርኩም እና ከዛ እዛ ደረጀ ምን አላየኝና ደረጀ ለባለቤቱ እኮ ነው። በነገራችን ላይ ባለቤቱ ቀለጥ ያለች የአርሰናል ደጋፊ ናትና የ HD አድናቂ ናት።
ደሬም እኮ ነው
በነገራችን ላይ በጣም ነው የምትከታተለው እና ቆይ ምን ሆነህ ነው አንተ የጠፋው? ይገርማል እኮ በጣም። እና ምን ሁሴን አለ ያው እኔ እንጃ ወይ አሜሪካ ሄዶ ሌላ ስራ ጀመረ እንዴ ምንም አልቀ እዚህ ነበር።
ደሬ አሁንም ይቀልዳል አይደል? ያው እንደተለመደው ነው።
ይቀልዳል ብቻ።
ብሶበታል።
ብሶበታል። ያው ነው አላት። ያው ነው እንዴ አሜሪካ አልመሰለኝም የሄድኩ ወይስ እዚህ አካባቢ ነው እንዴ ሄድኩ ይለኛል።
ጥሩ ጊዜ እንዳሳለፍክ I hope ተስፋ አደርጋለሁ።
ጤንነት ግን አሜሪካ ጤንነት ውፍረት አይደለም። ይህንን ነገርኩት። ጤንነት እዚህ ሀገር ውፍረት እንደምን ያህል እንደሚጠላ መቼም ሁላችሁም ታውቃላችሁ። እና ምክንያቱም እዚህ ለመወፈር ቀላል ነው እኮ፣ ትንሽ ከበላህ እኮ ያው
ምግቡም አስቸጋሪ ስለሆነ።
አዎ ምግቡ አስቸጋሪ ነው። ወዲያው ነው የሚነፋፋ ምናምን እና እንደ ፊኛ ዝም ብሎ ያሳብጣል። እና ያንን ተቆጣጥረህ እንደነበርክ መቀመጥ እኮ
ቀላል አይደለም። ቀላል አይደለም። ምንስ ቢሆን የቬንገር ግርፍ አይደል እንዴ? ምን ነካ ወደ እሳቸውን አላያቸው?
ትንሽ ከከፈቱልህ በቃ እንግዲህ።
በቢን ስቱዲዮ አላያቸውም? እንዲ አሁንም እኮ ያው ቁጥር አንድ ናቸው። ለሁሉም ወደ ጉዳያችን እንመለስ እስቲ። በጣም በጣም በአሜሪካ ቻናሎች በጣም ትኩረቴን የሳቡ ጉዳዮች ነበሩ። በአካል እየሰማችሁኝ ከሆነ ብዙ የምናወራው ነገር አለ። ገና ነው እኮ፣ ገና ቀስ እያልክ ነው የምታወጣቸው። ሴ ነው እድል ስላለኝ አልቸኩልም። Don't worry፣ ይሄ በየቀኑ የሚመነዘሩ 30 ነገሮች አሉ። በሱ አልቸኩልም። በጣም ትኩረቴን የሳቡ Think የ NBCS አሁን ፒኮክ ላይም ነው የሚያስተላልፉት።
ፒኮክ።
ከጨዋታው ቀደም ብሎ የሰሩትን ማስታወቂያ ሳይ በአሜሪካ ትልልቅ ስፖርቶች የአመታት domination ን ከሲቲ ጋር አገናኝተው ማለት ነው፣ እንግዲህ ለአራተኛው ዋንጫ መሄዱን እያነሱ በ NBA ላይ በ basketball ኡ ለረጅም ጊዜ 5-6 ዓመት የተቆጣጠረውን፣ በቤዝቦል፣ በአሜሪካን football እንደዚህ እያደረጉ አስቀምጡና አርሰናል ጋር ሲመጡ ደግሞ በጣም ትኩረቴን ስቦት ነው። 20 ዓመታት እንግዲህ ተቆጥሯል ዋንጫ ሳይበላ እና አይፎን ያኔ ገበያ ላይ አልዋለም። አንዱ ያነሱት እኛ አሁን እዚህ እናንተ ፈረስና ራይድ እንዳልከው ኡበር አልነበረም፣ ኡበር አልነበረም። አርሰናል ዋንጫ ከመብላቱ በፊት የአሸር ተወዳጁ ዘፈን እንግዲህ በጣም popular የሆነበት ዘፈን አለና አንድ የፈነዳበት ዘመን ያ popular ዘፈን የነበረበት ጊዜ ነበር። Man on Fire ዴንዝል ዋሽንግተን ተወዳጁ ፊልም ብዙዎቻችን የምንወደው ነው ዴንዝል ዋሽንግተን እና የእሱ movie ም በጣም ዝነኛ የነበረበት ጊዜ ነው በሚል ሁለቱን አነጻጽረው እንዴት ለዚህ ጨዋታ ትኩረት እንደሰጡ እና በማስታወቂያ እንደገቡት ሳይ በቃ በጣም ቀልቤን የሳበው እና ምን ያህል ይህ ስፖርት አሁን በመላው አሜሪካ እንኳን ትኩረት እንደሳበ ይሄ ማሳያ ነው። ምንም ጥርጥር የለውም። በየቀኑ በየጊዜው ESPN ን ጨምሮ እንግዲህ አሁን የጠቀስኩትን ፒኮክ እና NBCSን ጨምሮ አሁን ትኩረቶች ሁሉ ተቀይረዋል። CBSን ጨምሮ ማለት ነው ቻምፒየንስ ሊጉ ላይ የሚያደርጉት እና ደመቅ ብሎ ነበር የመጣው፣ ግን በታሰበው መልክ አልሆነም። ጫናዎች ነበሩ። Of course ሁላችንም ስናይ በአካልም እንዴት game ኡን ስትከታተል እንደነበር ስትገልጽልኝ ነበር። ሁሴንም እንዲሁ ተመሳሳይ trend ኦች አሏቸው። ምክንያቱም የመዋለል ነገር አለ። አንድ ቦታ ልሁን ብትል አርኪም ነገር አልነበረውም እና እስቲ ከስሜታችሁ እንነሳ። Of course ምን የተለየ ነገር ይፈጠራል ብለን አልገመትንም፣ ግን አንዳንድ ጊዜ በእግር ኳስ አይታወቅም የሚሆነው እና የሆነ መዋለል ነገር ነበረ። እስቲ እናንሳ፣ ከሱን ጀምር።
በአካል ጀምር እስኪ።
በአካል አንተ ጋር
እስከዛ ትንሽ ነቃ ልበል ከእንቅልፍ።
እንግዲህ ከጨዋታው አስቀድሞ በነበረም ፕሮግራማችን ላይ ዴቭ፣ እኔ እናንተ ስናነሳቸው የነበሩት እና በግምትም ያስቀመጥነው ማንቸስተር ሲቲ ዋንጫውን ያነሳል የሚል ነገር ነው። ነገር ግን ከዋንጫው ውጪ ደግሞ ሌሎች የሚጠበቁ ትልልቅ ጉዳዮች አሉ። እኔ በግሌ ትኩረቴን ስበውት የነበሩ ነው። ብዙዎቻችንም share የምናደርገው አሰልጣኝ የርገን ክሎፕ ከሊቨርፑል ኃላፊነታቸው ከ9 ዓመታት እንደዚሁም ከስምንት ዋንጫዎቻቸው ጋር የሚለዩበት እለት ነበረ ትናንትና። እሱን በተመለከተ ከዛ ውጭ ደግሞ እኔ እጅግ የማደንቀውና የምወደው የቼልሲው የመሀል ተከላካይ ቲያጎ ሲልቫ የሚሸኝበትም ጨዋታ ነበረ። ከዚህም ውጪ እንዳነሳነው የፕሪሚየር ሊጉ ሁለት ለዋንጫ የሚፎካከሩ ቡድኖችም ያደረጓቸው ጨዋታዎች አሉና እንዴት ነው ይህንን ጨዋታ የማየው የሚለውን ነገር ሳመቻች ነበርና አራት screen አድርጌ የሊቨርፑልና የወልቭስን፣ የአርሰናልና የኤቨርተንን፣ የማንቸስተር ሲቲና ዌስትሃምን እንደዚሁም የቼልሲና የቦርንማውዝ ጨዋታ ለመከታተል በቃ አንዱ ላይ አፍጥጠህ ወደ ሌላኛው ስትሄድ አንደኛው የሆነ incident አለ ብቻና ኳሱን በትክክል አታየውም። ነገር ግን የሆኑ የሆኑ incident ኦችና እንደዚሁም ደግሞ የ commentator ኡ አለ አይደለ፣ እሱን እየተከታተልክ የምታይ ከሆነ የሆነ ነገር ወደዚህ ትሄዳለህ፣ ወደዚህ ትሄዳለህ። ነገር ግን አንደኛው ላይ በትኩረት ለመመልከት ትንሽ አስቸጋሪ ነበርና በእንደዚህ መልኩ ነው ጨዋታውን ያየሁት። ነገር ግን ትልልቅ incident ኦችን በአጋጣሚዎች ለማየት እድሉ ነበረኝና እሱን ነው። ከጨዋታው አስቀድሞ አንድ ትኩረቴን ስቦት የነበረው ሌላ ጉዳይ ዴቭ፣ የዘንድሮ የውድድር ዓመት ምን ያክል ውጥረት እንዳለው የሚያሳየው ከትናንቱ ጨዋታ አስቀድሞ በደረጃ ሰንጠረዡ ሊቨርፑል ሶስተኛ ሆኖ እንደሚጨርስ አውቋል። አስቶን ቪላ አራተኛ ሆኖ እንደሚጨርስ አውቋል። ሼፊልድ ዩናይትድ 20ኛ ሆኖ እንደሚጨርስ አውቋል። ሌሎቹ 17 ቡድኖች በደረጃ ሰንጠረዡ የሚለዋወጥ ነገር ኖሯቸው ነው ወደ ጨዋታው የመጡትና ምን ያክል ትኩረት እንዳለው እኛ የተወሰኑት ላይ ትኩረት ብናደርግም ነገር ግን ሁሉም ያላለቀው ወይም ያልጨረሰው የቤት ስራ እንዳለው ያየንበት አጋጣሚ ነበረ። አንደኛ ሁለተኛ የሚሆነው አርሰናል ሁለተኛ፣ ሲቲ አንደኛ ቢሆንም በጨዋታ የሚፈጠረው ነገር ደረጃውን ሊለዋውጠው ይችል ነበር። ቶተንሃም ቢሸነፍ ኖሮ ቼልሲ አምስተኛ ሆኖ ሊያጠናቀቅ ይችል ነበር። እንደዚሁ ቼልሲ ተሸንፈው ቢሆን ማንቸስተር ዩናይትድ እንደዚሁም ደግሞ እንደ ኒውካስል አይነት ቡድኖችም አሸነፉ ጨዋታና ብቻ መዘበራረቁ ትልቅ ነበርና ይህንንም ነገር እያየሁት ነበርና ምን ያክል በቃ ትኩረትህን እንደሚስብ ወይም ትኩረትህን ሰቅዞ የሚይዝ መርሃ ግብሮች ሊሆኑ እንደሚችሉ በማሰብ ነበረ ወደ ጨዋታው የገባሁት እና በዛ መልኩ ነው እንግዲህ ጨዋታዎቹን የተመለከትኩት ዴቭ።
ሁሴኖስ ምን የተለየ ነገር አለ ከጨዋታው ጋር በተያያዘ? ያው I know በድካም ነበር፣ ትናንት ስለገባህ ትንሽ አስቸጋሪ እንደነበር አስባለሁ ለአንተ። ግን still ም ያው ቀጠሮ ከዋንጫው ጋር እንደሆነ ታስባለህ። ያው መቼም በደጋፊ ስሜት፣ በእግር ኳስ ወዳጅነት ስሜት አንድ የሆነ ነገር ሊፈጠር ይችላል ብለህ የምታስብበት ነገር ይኖራል እና of course ብዙዎች እንዳሉ 99% ብዙዎቹ ግምታቸው ወደ ሲቲ ሄዷል። ያንተም የተለየ እንዳልነበረ ስትነግረኝ ነበር። ግን በእግር ኳስ አንዳንድ የማይታወቅ ነገር ሊፈጠር ይችላል ከሚል ግምት መቼም ይጓጓል የሰው ልጅና እስቲ ስለነበረ ስሜት እናንሳ አስቀድመን።
አዎ ምልህ ያው እኔ እንደ በአካልም ባልሆን በሁለት ነው ያየሁት። ዋናው ቴሌቪዥን ላይ አርሰናልን አድርጌ እንግዲህ iPad ላይ ደግሞ ሲቲ ነበር ያደረኩት። ሁለቱንም መከታተል ምልህ ሞክሬያለሁ፣ ግን እሱ እንዳለው በተለይ የሲቲን ነው ይበልጥ ድምፁን ከፍ ያደረኩት የሲቲን ነው ማለት iPad ላይ ማለት ነው። ዋናው ቴሌቪዥን ላይ ግን አርሰናልን ድምፁን ቀንሼ ነው ያየሁት እና ይሄን የሚያደርጉበት ምክንያት የሲቲ በቃ ዋንጫው ያለው በሲቲ እጅ ላይ ስለሆነ ሲቲ ነው በአብዛኛው የምከታተለው። አርሰናል በዛም በዚህ ብሎ ያሸንፋል የሚል እምነቱ ነበረኝ። ግን ያው ሲቲ ግን አንተ እንዳልከው ኳስ አይታወቅም ብቻ ሳይሆን የዌስትሃም አጫወት ለሲቲ አይመችም የሚል እምነት አለኝ። ምክንያቱም አራተኛው ሳምንት፣ 18ኛው ሳምንት ወይም 21ኛው ሳምንት ላይ ቢሆን ችግር የለውም ለሲቲ። ነገር ግን አሁን ይሄ የዋንጫውን መወሰኛ ስለነበረ ጭንቀት ውስጥ ሊገባ ይችላል የሚል እምነት ነበር። Of course ጭንቀት ውስጥ ሊገባ እንዳይገባ ደግሞ ትልቁን ሚና የተጫወተው አርሰናል ነው። ምክንያቱም አርሰናል 89ኛው ደቂቃ ድረስ ነው የቆየው ለመምራት፣ ማለት ኤቨርተንን ለመምራት 89 ደቂቃ ፈጅቶበታል። Almost ጨዋታው ሲያልቅ ማለት ነው። በተቃራኒው ሲጀምር አካባቢ ቢሆን ኖሮ ምናልባት የሆነ ስነ ልቦና ጫናው ከፍ ይል። ፔፕን አይተዋል። ልክ ጎሉ ሲገባ ልክ እንደ ቬንገር ነው ውሃ የበተነው፣ ውሃን ኮዳውን መሬት ላይ ወረወረው እና ያ ማለት 2-1 ስለሆኑ ነው። 2-1 ሆኖም እዛ አርሰናል እየመራ ሳይሆን ነው እስያሰው እና አርሰናል ቢመራ እና 2-1 ቢሆኑ ደግሞ የሚሰማው ስሜት አስበው ይጨምራል ማለት እንትኑ
Dose ኡ ይጨምራል።
አዎ፣ dose ኡ ይጨምራል እና ስለዚህ ትንሽ በተወሰነ መልኩ ይሄ ነገር አይቻለሁ፣ ግን ትኩረት ያደረኩት በሲቲ ላይ ነበረ። እንዳልኩ ዋንጫው እጁ ላይ ነው ያለው። ስለዚህ ይሄ ቡድን ሲንሸራተት ነው አርሰናል 30ም ጎል ቢያገባ ዋጋ የለውም እና መንሸራተት አለበት ሲቲ እና ስለዚህ more 75%፣ 70% ትኩረቴ በሲቲ ላይ ነበረ ከአርሰናል ይልቅ። ግን አርሰናልን በትልቁ ማድረጌ በአእምሮ ዝም ብዬ በራሴው ደግሞ በራሴው ስነ ልቦና ሁለቱንም አያለው በሙሉ ትኩረት የሚል ሀሳብ ሰጠኝ እንጂ ሲቲ ላይ ነበረ ብዙ ትኩረት ያደረኩት። እንደዛ አድርጌ ነው። ግን እንደው ምን በዚሁ ልግባልህና አንተ ምናልባት ትጨምራለህ።
No, ቀጥል፣ yeah ቀጥል።
ግን እግር ኳስ በቃ አሁን 38 ሳምንት ነው ዴቭ ያየ ነው አይደለም? 38 በነገራችን ላይ ረጅም ነው በጣም። አንድ 38 ሳምንት በጣም ብዙ ብዙ almost 9 ወር 10 ወር ማለት ነው። እንግዲህ ረጅም ጊዜ ነው ዴቭ። እና በዚህ በረጅም ጊዜ ውስጥ አንድ ወይ ሁለት ቡድን፣ I mean አንድ ቡድን ነጥሮ አለመውጣቱ በቃ ፕሪሚየር ሊጉ የፕላኔታችን ሊግ ነው ብንለው በቃ አያንሰው ማለት ትችላለህ። አስበው፣ ፈረንሳይ ስትሄድ ፔዤ ቀድሞን ያወቀው፣ ጀርመን ስትሄድ ሌቨርኩዘን ቀድሞን ያወቀው፣ ስፔን ስትሄድ ማድሪድ ቀድሞን ያወቀው፣ እነዚህ እንኳን ሶስት እና ጣሊያን ስትሄድ ኢንተር ቀድሞን ያወቀው። ይህን ስትመለከት ይሄ ሊግ ግን 90 ደቂቃ አስፈልጎታል ዋንጫውን ለመውሰድ። 90 ደቂቃ ብቻ አይደለም፣ እረፍት ደግሞ 2-1 መውጣታቸው ራሱ አንጠልጥሏል እኮ ማለት ወይ በዌስታ ማነው በሲቲ 2-1 መምራት። እንደውም አይተህ ከሆነ ፒኮክ ላይ ሁለቱ ሮቢዎች ሲቲ ዋንጫውን ይበላላሉ። ቲም ሃዋርድ የቀድሞ የማንቸስተር ዩናይትድ በረኛ እና ዲክሰን ግን አርሰናል አሉ። እና ይሄ ከ90 ደቂቃው በፊት ጨዋታው ሲጀምር የሰጡት ግምት ነው። እረፍት ላይ መልሳ ጠየቀቻቸው ሬቤካ፣ ለውጥ አለ ብላ ጠየቀ። ሁለቱ ሲቲ ደግሞ ያገባላሉ፣ 2-1 ነበሩ። እነዚህ ደግሞ ሃዋርድና ደግሞ ዲክሰን ግን አሁንም አርሰናል አሉ። Of course ዲክሰን
የአርሰናል ነው ተጫዋች ስለነበር
በተወሰነ መልክ ተጽዕኖ ይፈጥርበታል ልትል ትችላለህ። እንደ እኔ ማለት ነው። እኔ አሁን ልቤ ያው ዝም ብለህ በኳስ ሲቲ አሁን ሜዳው ላይ ብለህ እኔ ቶተንሃም ላይ ነበር የጠበቅኩት። በነገራችን ላይ ቶተንሃም ላይ ነበር የጠበቅኩት እና ቶተንሃም ላይ እንደጠበቅኩት ነበር። ያው የሳን እግር እንግዲህ ያው እንዳየኸው ሳይጠቀም አለፈው እና በነገራችን ላይ ያቺ ጎል ዛሬ ቶተንሃምም ዋጋ አስከፍላለች፣ አርሰናልን ብቻ አይደለም። ምክንያቱም አርሰናል ማነው ቶተንሃም ያን ጨዋታ በስኬት ቢጨርስ ኖሮ ዛሬ ቻምፒየንስ ሊግ ገብቶ ነበር።
ያ ቪላ ተሸነፈ፣ በሰፊ ጎል የተሸነፈ።
አስቶን ቪላ 5-0 ተሸነፈ። ገምተነው ነበር ፓላስ ላይ ችግር ምክንያቱም ፓላስ ወቅታዊ team ኡ በጣም በኋላ አነሳልሃለሁ ቁጥሮች፣ ፓላስ በጣም ጥሩ ነገሮች አሉት እና ማለት ይህ አሰልጣኝ ጥሩ ነገር ሰርቷል እና ይህን ስትመለከት እዛ ጋር ነበር የጠበቅኩት እንጂ የዌስትሃም ግን ዌስትሃም ጋር አንተ እንዳልከው በኳስ ነገር አይታወቅም ብቻ ሲሆን የዌስትሃም አጫወት ለሲቲ ለተጨናነቀው ሲቲ ሊቸገሩ ይችላል ብዬ አስቤ ነበረ። ምክንያቱም back ተከላክሎ ምናምን በ counter ግን ምንም የ counter ምንም ነገር ሳያሳየን ነው ጨዋታው ያለቀው እና ግን ፕሪሚየር ሊጉ በቃ አንተ ሶስት team ኦች ነበሩ እኮ ዴቭ፣ አሁን የተሸራተተው በቅርብ ሊቨርፑል እንጂ አዎ ሶስቱ ቡድኖች እስከ መጨረሻ ድረስ እንደዚህ መዝለቃቸው ፕሪሚየር ሊጉ ምን ያህል በቃ በጣም በጣም ጥሩ ሊግ መሆኑን፣ ጥሩ የዓለማችን ትልቁ ሊግ መሆኑን በደንብ ያሳያል። እና በእርግጥ አርሰናልና ሊቨርፑል የ financial fair play touch የላቸውም። ሲጠሩም አትሰማም ሁለቱ ሌሎች ሲጠሩ እና ስለዚህ ይህን ከዚህ መነሻ ስትመለከት ልዩ ደግሞ አድናቆት እንደሰጣቸው ያደርገኛል ሁለቱ ቡድኖች አርሰናልና ሊቨርፑልን። በተረፈ ግን ከሳምንት ሳምንት ጥሩ ፉክክር በማሳይ የሚታይበት፣ በዚህ ላይ ደግሞ ፉክክር ብቻ አይደለም። ፉክክር እኮ ሊመጣ ይችላል። በሰፈር ውስጥም እኮ ፉክክር ልታይ ትመለከታለህ። ግን ፉክክሩ ከ quality ጋር መሆኑ ነው የገረመኝ። ፕሪሚየር ሊጉ ፉክክሩ ከ football quality ጋር ነው ይዞ ሊመጣ ምልህ። Of course ትላልቅ አሰልጣኞች አሉ፣ እንደ ፔፕ አይነት፣ እንደ ክሎፕ አይነት ምልህ ጥሩ idea ያላቸው፣ football coaching idea ቸው ጥሩ አሰልጣኞች አሉ። ግን እንደዛም ቢሆን ግን ሌሎችም ቢሆኑ ዝም ብለህ ተራ ግምት የምትሰጣቸው አይደሉም እና ጥሩ ጥሩ ምንድን ነው ቡድኖችን አቅርበዋል። Of course የቴሌቪዥን revenue ራሱ ቀላል አይደለም። ለክለቦቹ የሚሰጠው ገንዘብ በየአመቱ ቀላል አይደለም እና ይሄም ሊጉን ምልህ ትናንሾቹ ክለቦች እንኳን ትላልቅ team ኦችን ሲገዙ ትመለከታለህ። እንደነ ባርሴሎና ወይ ደግሞ ማልበል እንደነ አሁን እንደ ባየር ሌቨርኩዘን አይነት ሻምፒዮን ሆኖ የፕሪሚየር ሊግ middle table ላይ የሚቀመጥ ክለብ የሚያወጣውን አውጥቶ የሚገዛውን ተጫዋች መግዛት አቅም የላቸው። ገብተዋል። እና ስለዚህ ይሄ የሊጉም ምልህ ሀብት በክለቦቹ ላይ በደንብ ተጽዕኖ በደንብ ታይቷል። ክለቦቹ ላይ በደንብ ፈጥሯል። ያ ነው ሊጉን ውብ እንዲሆን ያደረገው፣ ቆንጆ እንዲሆን ያደረገው እና እርግጥም ፕሪሚየር ሊግ የፕላኔታችን ቁንጮ ነው ቢባል ትክክል ነው ለማለት ፈልጌ ነው ዴቭ።
ያው ሴኖ ብዙ አንስታል። መቼም እንግዲህ ያው የአራቱ የዋንጫ ስኬት ብዙ ሊያስብል የሚችል ነው። ለአንዳንዶች እንግዲህ የአንድ ቡድን ብቻ dominant ሲሆን ያው በተፈጥሮ እንግዲህ የመሰላቸት ነገር ስላለ ወይ ደግሞ ራስን ከምትፈልገው ክለብ ጋር የማያያዝ ነገር ስላለ ላትገዛው ትችላለህ ይህን የሲቲን የበላይነት። ግን ፔፕ በተለይ ዘንድሮ የፈራው፣ የተፈተነበት፣ ምናልባትም አጣዋለሁ ብሎ ከጅምሮ የነበረ top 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 የምናውቀውም ሲቲ አለመሆኑን ስናስብ የዘንድሮን ስኬት ራሳቸውም መገናኛ ብዙሃንም በተለየ መልኩ እንዲያዩለት ያደረገ ይመስላል። አሁን ከዋንጫ በኋላ የወጡ ነገሮችንም ስናይ ጥንካሬውም ላይ ያተኮሩ ጉዳዮችን እንዲሁ በጥልቀት ስዳስስ የሚያነሷቸው ወደኋላ ሄደው እንዴት ነው ይሄ ሆነው፣ እንዴት ተፈጸመ ዘንድሮ፣ በተለይ critical የመንቂያ ሰዓታቸው ምን ነበረ? የጠቀስካቸው ሊቨርፑልና አርሰናልስ ምንድን ነው የጎደላቸው? ፔፕ ከነቃበት ወይም ቡድኑ ከነቃበት ጊዜ ጀምሮ በወጥነት እንዲህ ሲመጣ እነሱ የተቸገሩት ነገር ምንድን ነው እያሉ በደንብ የመተንተን ጉዳይ ውስጥ ገብተዋል። እና አንዳንድ ነገሮችን ሳይ በተለይ December 6 በአምበሉ ዎከር አማካኝነት የተደረገ አንድ አስቸኳይ ስብሰባን በደንብ ያነሳል ቴሌግራፍ። እና ትኩረት ሰጥቶት ሳይ ዝም ብዬ እንደው ከሲቲም ስኬት ጋር በተያያዘ አጠር አድርጌ ላንሳው እና ከዛም እንግዲህ በአካልዬ ከዚሁ ከሲቲ ስኬት ጋር በተያያዘ የሚነሱ ነገሮችን ጨምረን እናልፋለን የሚል ነገር አሰብኩኝና ይህ አስቸኳይ ስብሰባ በአስቶን ቪላ 1-0 ከተሸነፉ በኋላ የተደረገ ነው እና በጣም ደካማ ብቃት የታየበት፣ ወደ አራተኛ ደረጃ የወረዱበት፣ 6 ነጥብ ከመሪው አርሰናል የራቁበት፣ እንደውም ከ12 በሶስት ጨዋታ 12 ነጥብ ማግኘት ሲገባቸው 3 ነጥብ ብቻ ያገኙበት ወቅት ላይ የተደረገ ነበር ይላል። እና ስብሰባውን ያደረጉት ዎከር፣ ኬቨን ደብሮይን፣ ሮድሪ፣ ሮበን ዲያዝ እና ሲልቫ በተለይ እነዚህ አንጋፋዎቹ ናቸውና ሁሉም የሚሰማቸውን ያለ ምንም መሸፋፈን፣ ያለ ምንም ሀፍረት በቃ በግልጽ ሁሉም ሀሳባቸውን የሰነዘሩበት ሁኔታ ነበር ይላል። እና ከዛ በኋላ እንግዲህ የተፈጠረው ልዩነት እና ከ6 ወር በኋላ ደግሞ አሁን እንዴት top ሆነው በስኬት እንዴት እንደመጡ ነው የሚያነሱት። እና ፔፕ በግልጽ ተጫዋቾቼ ደከሙ፣ አቅም አጥተዋል ብሎ አሁን በስተመጨረሻ ከቻምፒየንስ ሊግ ከወጣ በኋላ ቸልሲን በኤፍኤ ካፕ አሸንፈው ሲልቫ ተንገዳግዶ መከራቸውን አይተው የወጡበትን ድካም እንዴት እንዳዛላቸው፣ የሮድሪን ድካም በተደጋጋሚ ያነሳባቸው ጉዳዮች ከመፈጠራቸው በፊት በደንብ ይታይ ነበር ነው የሚሉት። እነሱ የሚሉት ዘንድሮ ያምናው በተለይ የሶስትዮሽ ዋንጫ ጉዞ ሂደታችን የሁለት season ያህል ነበር ነው የሚሉት። እስከ June አጋማሽ ድረስ ቡድኑ አርፎ ስላልነበረ በጣም በቃ ከፍተኛ የሆነ ድካም ይታይብን ነበር። የዛ ድካም የዞረ ስሜት ደግሞ በዘንድሮ season ላይ ጅማሯችንም እስከ ውድድሩ አጋማሽ ድረስ በደንብ ይታይ ነበር የሚል ሀሳብ ያነሳሉና ከዛ በኋላ ወጥተው ግን ሁሉም እንዳለው ጆን ዎከር እና የተሰበሰቡትም የሲቲ አንጋፋ ተጫዋቾች በተጨባጭ አመጣን እንደሚሉት ለውጥ በተለይ 2024 ከገባ በኋላ ያለ ጥርጥር ሁሉም ነገር በስኬት እንዲጓዝ ሆኗል። እና በመሀል ደግሞ ሲቲ ተነሳው ብሎ በትልቁ በተፈነጠረበት ጊዜ ደግሞ ሊቨርፑል እና አርሰናል የማይገቡ ሊያሸንፏቸው የሚችሉ ጨዋታዎችን የጣሉበት መድረክ እንዴት ሲቲን ለዋንጫ እንደገፋው ነው በርካቶች እያነሱ ያሉት። እና በእርግጥ ይሄ ሲባል እኛንም ጨምሮ ይሄ ቡድን እኮ ፔፕን የሚያክል አሰልጣኝ ይዞ ባለው ምንድነው የፋይናንስ አቅም ጡንቻው ዋንጫ ባይበላ ነው የሚገርመው የሚል ወይም ደግሞ የሲቲን የ financial አቅም በደንብ ልናነሳ እንችላለን። ይሄ እንደተጠበቀ ሆኖ ነው እንግዲህ እነዚህን እንደው በውስጥ ጥንካሬነት በውስጥ ቁም ነገርነት የሚያነሷቸው ነጥቦች እና እዚህ ላይ የነ ፎደንን፣ እዚህ ላይ በግዢ መልክ የመጡ እነ ዶኩን ጨምሮ የተፈጠረውን ልዩነት፣ እዚህ ላይ የነ ግቫርዲዮልን ልዩነት በስተመጨረሻ ብዙ ብዙ እየተባለ የሚተነተን ነገር አለ። እና በእርግጥ በተለይ አይነኬ የሚባሉትና በፔፕ excellent ሁሌም የሚሰጣቸው የሮድሪና የፎደን ብቃት ግን በቃ ለዘንድሮ የዋንጫ ስኬቱ እንዴት ቁልፍ እንደሆነ አስምረው አጽንኦት ሰጥተው አንስተው ተናግረውታል። እና ፎደንን በደንብ በቁጥሮች ደግፈንም ስናነሳ ነበር ሰሞኑን ሁሉ። ሮድሪ ግን እሱ ባለበት ጨዋታ ሁሉ ሲቲ አለመሸነፉን ስታይ ይሄ ልጅ ምን ያህል ለቡድኑ ዋልታ ማገር እንደሆነ በደንብ ታነሳለህ። እና የፔፕን ስኬት ስናነሳ በተወሰነ መልኩ ይህንን highlight አድርገዋል። ይሄ ብቻ አይደለም ግን በርካታ ነጥቦች ተነስተዋል ከፔፕ ጋር በተያያዘ። እና እስቲ በአካል የሀሳብ ሰንዝርና ደግሞ ሁሴን የምትለን ነገር ካለ እሱ ላይ እንጨምራለን።
የእንግሊዝ ፕሪሚየር ሊግ በመጨረሻ ቀን አሸናፊው ሲለይ በ135 ዓመት ታሪኩ ለ10ኛ ጊዜ ነው ዴቭ። በ135 ዓመታት የሊጉ የምስረታ ታሪክ እንዳነሳ ነው አንተም እንዳልከው አራት ተከታታይ ዓመት ዋንጫ ያነሳ የመጀመሪያው ቡድን የፔፕ ጓርዲዮላው ማንቸስተር ሲቲ ሆኗል። ፕሪስተን ኖርዝ ኤንድ ሊጉን ካነሳበት የመጀመሪያው የእንግሊዝ የ First Division ተብሎ ሲካሄድ ከነበረበት ጊዜ አንስቶ እስካሁን ይህንን ያደረገ የለምና ፔፕ የመጀመሪያው አሰልጣኝ ሆኗል። ከዚህ በፊት ግን እንደው እስካሁን ተሞክረው ለአራተኛ ተከታታይ ጊዜ የፕሪሚየር ሊግ ዋንጫ ያላነሱ ቡድኖች አሉ። ሶስት ድረስ ሄደው ነገር ግን አራተኛ ላይ እየተደናቀፉ የቆሙ ቡድኖች አሉ የሚል አንድ ጽሁፍን The Athletic ላይ ስመለከት ነበረ። የሀደርስፊልድ ታውን ነው በዚህ ቀዳሚው ዴቭ። እስካሁን በታሪኩ ሶስት የፕሪሚየር ሊግ ዋንጫን አሳክቷል። የእንግሊዝ First Division በሚባልበት ጊዜ ማለት ነውና ያኔ 1924፣ 25፣ 26 ነበር። ከዛ በኋላ አንድም ዋንጫ አንስቶ አያውቅም ሀደርስፊልድ ታውን፣ አሁን የሻምፒዮንሺፕ ቡድን እንደሆነ ይታወቃልና 1927 ላይ ግን እንደዚሁ ለአራተኛ ጊዜ ሞክሮ አልተሳካለትም ይላል መረጃው። አርሰናል 1936 ላይ ሶስት ከዛ አስቀድሞ በነበሩ ሶስት የውድድር ዓመታት ተከታታይ ዋንጫዎችን አሸንፎ ነበረ። 36 ላይ ግን ለአራተኛ ጊዜ ማሸነፍ አልቻለም ይላል። በጆ ፋጋን መሪነት ከሊቨርፑል ትልልቅ አሰልጣኞች አንዱ የሆኑት ሊቨርፑልን በ1985 ይዘው ለአራተኛ ጊዜ ዋንጫ ማሳካት አልቻለም። ከዛ አስቀድሞ እንደ ቦብ ፔስሊ አይነት አሰልጣኝ በሊቨርፑል እንደነበሩ ይታወቃል እና 82፣ 83፣ 83፣ 84፣ 82፣ 83፣ 84 አሸንፈው 85 ሳይሳካላቸው ቀረ። ዩናይትድ በሁለት አጋጣሚ፣ አንደኛው ከ1991 እስከ 2001 ዋንጫ ከወሰደ በኋላ 2002 ላይ ለአርሰናል እጅ መስጠቱ ይታወቃል። ከዛ በኋላ ደግሞ 2007፣ 8፣ 9 በተከታታይ ሶስት ጊዜ አሸንፈው ከዛ በኋላ 2010 ላይ ለቼልሲ እጅ መስጠቱ የሚታወቅ ነውና ከዚህ ጋር ተያይዞ The Athletic ላይ የተመለከትኩት ጉዳይ ለምንድን ነው ለአራተኛ ጊዜ ዋንጫ ማሳካት እነዚህ ቡድኖች ያልቻሉት ብሎ የተለያዩ ምክንያቶችን ያነሳል። አንደኛ እነዚህ ሶስት ዋንጫ ያነሱት ቡድኖች ይዟቸው የነበሯቸው አሰልጣኞች ለቆ መሄድ፣ የቁልፍ ተጫዋቾች ከቡድኖቹ ጋር መለያየት፣ ከጉዳቶች ጋር የተገናኙ ጉዳዮችን ያነሳሉ። የሌሎች የ cup ውድድሮች ላይ ትኩረት ማድረግን የሚል ነገር ያነሳል እና እንደውም አንዳንድ ጉዳዮችን ስመለከት ለምሳሌ የማንቸስተር ዩናይትድ እንደ ቴቬዝ፣ ሮናልዶ አይነት ተጫዋቾች 2009 ላይ መልቀቃቸው አሁን ካነሳናቸው ምክንያቶች ውስጥ እንግዲህ ወሳኝ ወይም ቁልፍ የሆኑ ተጫዋቾችን መልቀቅ የሚለው ውስጥ ያካትተዋል እና እነዚህ ተጫዋቾች መውጣታቸው ይላል። በ2001 እንደ ያፕ ስታም አይነት በዩናይትድ ድንቅ የነበረው ተከላካይ ወደ ላዚዮ ስለሚሄዱ ያነሳልና ያን ዩናይትድ እሱ ከመሄዱ በፊት በጨዋታ 0.8 ግብ ይቆጠርበታል። እሱ ከሄደ በኋላ ግን 1.2 ግብ ተቆጥሮበታል በ2002። እና ይሄ የእሱ መልቀቅ አርሰናል በሚቀጥለው ውድድር ዓመት ጥንካሬው እንዳለ ሆኖ ነገር ግን ዩናይትድን መንሸራተት ያነሳል። ከዛም ውጭ ደግሞ እንደዚሁ የግራም ሱነስን 1985 ሊቨርፑል እያለ ከዛ ወደ ጣሊያን ያመራበት አጋጣሚ የሊቨርፑል አይነኬ ተጫዋች ነበር ከኢያን ራሽ ጋር ነው። ይህም የቀድሞ ተጫዋች ከክለቡ ጋር መለያየቱን እያነሳል። ከዚህም ውጭ ደግሞ እንደዚሁ የ cup ወይንም ወደ ሌሎች ውድድሮች ትኩረት ማድረግን በተመለከተ ዴቭ ያነሳሁት ወይም የተመለከትኩት ወይም ትኩረቴን የሳበኝ ጉዳይ ኔቭልን ያነሳል። በ2001 አሰልጣኝ ሰር አሌክስ ፈርጉሰን፣ ማነው በ2010 አሰልጣኝ ሰር አሌክስ ፈርጉሰን 2009 ላይ እንደዚህ 28 ቻምፒዮንስ ሊግ ወስዷል። ከዛ ተከታታይ ሶስት ውድድር ማሸነፋቸውን ተከትሎ በፕሪሚየር ሊጉ አሁን ትኩረታችን ወደ ሌሎች ውድድሮች መሆን አለብን፣ እንደውም bored ሆነን ነበር፣ ተሰላችተን ነበር ይላል ጋሪ ኔቪል። እና ከዛ በኋላ ወደ ቻምፒየንስ ሊግ መሄድ አለብን ብለው እናስታውሳለን። በባየር ሙኒክ 4-2 እየመሩ ከዛ በኋላ ራፋኤል በቀይ ወጥቶ ሮበን አስደናቂ ግብ አስቆጥሮ ከሜዳ ውጭ በተቆጠረ ግብ ተሸንፎ መውጣቱ የሚታወቅ ነው ማንቸስተር ዩናይትድ። እና እንደዚህ አይነት ችግሮች ናቸው ለአራት ተከታታይ የውድድር ዓመት ቡድኑን ስኬታማ እንዳያደርጉት ያደረገው። አሁን ግን ፔፕ ጓርዲዮላ ነው። ወሳኝ ተጫዋቾቹ አሁንም ቡድን ውስጥ አሉ። ጉዳት ቢኖርም በጉዳት ያን ያክል አይቸገርም። ምክንያቱም ኬቨን ደብሮይነ ቡድኑ ወሳኝ ተጫዋች ሳይኖር የውድድር ዓመቱ
5 ወር አመልጦታል። 5 ወር አመልጦታል።
5 ወራት ላይ የነበረው ዩሊያን አልቫሬዝ ምን ያክል ለሲቲ መከታ ሆኖ እንደነበር እናስታውሳለን። ከዛም ውጭ ደግሞ እንዳነሳነው ተፎካካሪዎቹ አርሰናል እና ሊቨርፑል፣ ሊቨርፑል ከአርሰናልም ቀድሞ ነው ያፈገፈገው እና ለፔፕ እነዚህ ነገሮች መሆናቸው፣ ራሱ አሰልጣኙ ፔፕ መሆኑ፣ አቅም መኖሩ፣ ከገንዘብ ጋር የተገናኘ አቅም መኖሩና ራሱ ደግሞ ልምድም መኖሩ ለአራተኛ ተከታታይ ጊዜ የእንግሊዝ ፕሪሚየር ሊግ ዋንጫን እንዲያሳካ አድርጎታል ይላልና ከዚህም ውጭ ደግሞ የፈርጉሰን 2002 ላይ ከዩናይትድ እለቃለሁ ብለው ነበር አይደለ? ከዛ በኋላ U-turn ክለቡ መቆየታቸው እና ኔቪል ትልቅ ተጽዕኖ ፈጥሮብን ነበረ። አሰልጣኙ እለቃለሁ ማለታቸውን ተከትሎ ትኩረታችን እንዲበታተን አድርጎ ነበረ እና በ2002 በአርሰናል ዋንጫውን ያጣነው በእንደዚህ አይነት ሁነት ውስጥ ሆነን ነው የሚል ሀሳብን ያነሳልና The Athletic ላይ ይሄንን ጉዳይ ተመልክቻለሁ። አሁን ሲቲ የተሟላ መሆኑ አሰልጣኙ ፔፕ ስለመሆኑ አንስተው ዋንጫው ለአራተኛ ጊዜ እየመጣው በብዙ ስራ፣ በብዙ ጥረት እንደዚሁም ደግሞ በብዙ ተጋድሎ ስለመሆኑ መረጃ አይቻለሁ ዴቭ።
Yeah ሁሴኖ፣ ትልቁ ነጥብ እዚህ ላይ በተለይ እንግዲህ ፔፕን ሰሞኑን በተለይ ያነሱለት ነበር ደጋግመው ከገንዘብ አቅም ጋር፣ ከ domination አሰልቺ ከመሆን ነገር ጋር በተያያዘ እያስታከኩ ያነሱለት ነበር አንዳንድ ጥያቄ። እና የአርሰናል፣ የቼልሲንና የሊቨርፑልን በተለይ ቀደም ባሉት ጊዜያት የነበሩ ተቀናቃኞቹን ከገንዘብ ጋር የነበረን ግንኙነት አሰልቺ ያኔ ስለምን አይባልም የሚል፣ እነሱም ቢሆን እኮ ያሸነፉ ጊዜ በወጪ የታጀበ ነበር ስኬታቸው የሚል ነገርን ሲያነሳ ሰምቻለሁ ደጋግሜ ፔፕ። እና of course የፔፕን credit ለመውሰድ ሳይሆን ገንዘቡ በተለይ የዚህ የሼኮቹ መምጣት የፈጠረለት ነገር በጣም ትልቅ ነው። ምንም የሚካድ አይመስለኝም እዚህ ላይ፣ አይደል?
ዴቭ፣ እኔ ማይገባኝ ነገር ይሄ ነው። ምንም ይሄ credit ብሎ ነገር የለም። ማንቸስተር ሲቲ ከዚህ ከአቡዳቢ ዩናይትድ ግሩፕ በፊት ምን ነበር? አይደለም ሻምፒዮን ለሻምፒዮን የሚጫወት ቀርቶ አውሮፓ ውስጥ እንኳን ለመሳተፍ እኮ እድል የማያገኝ ክለብ ነው፣ አይደለም እንዴ? በቃ አሁን እነሱ 2008 ገዙት። ከ2008 በኋላ እንግዲህ almost 16 ዓመት ማለት ነው። በ16 ዓመት ውስጥ ስንት ዋንጫ መጡ? ስንት የሻምፒዮን ሆኑ ስትል ስምንት ሻምፒዮን ሆኑ። ከስምንቱ እንግዲህ ስድስቱን ፔፕ አሳካ አይደለም? እና ይሄ ምንም የ credit የምናምን ጉዳይ አይደለም። ምንም ምንም ፊት ለፊት መናገር ነው። Credit ምናምን በገንዘብ በደንብ ገንዘብ ቡድን ዋንጫ እንደሚበላ በደንብ ያሳያል። ምናልባት አሁን ሰዎች ቼልሲ ሊሉህ ይችላሉ፣ ወይ ደግሞ እንትናም ገንዘብ ያወጣ ለምን ሻምፒዮን አልሆነም ይችላል። No፣ አይደለም። ለምሳሌ ልስጥህ፣ ካርሎ አንቸሎቲን ውሰድ። ካርሎ አንቸሎቲ ሪያል ደ ማድሪድ እና ካርሎ አንቸሎቲ ኤቨርተን ውሰደው። ካርሎ አንቸሎቲ ያው ነው፣ ያው ሰው፣ ያው ችሎታ ያለው ሰው ምናምን። ከኤቨርተን በፊት ከቼልሲ ጋር ከምናምን ጋር ሻምፒዮን ሆኗል። ከፓሪስ ሳን ዠርመን ጋር ሻምፒዮን ሆኗል አይደለም? ከኤቨርተን መጥቶ ግን አልቻለም አይደለም? አልቻሉም። Then ከዛ በኋላ የት ሄዱ? ማድሪድ። ማድሪድ ሄዶ ግን ያው ተመልሶ የድሮውን ስኬታማውን ካርሎ አንቸሎቲ በሁሉም መድረክ አገኘ ነው። በ local ኡም international ላይም በአውሮፓም በእንትንም እንደምታይ አሁንም ቻምፒየንስ ሊግ ያው ፍጻሜ ደርሷል። እና ይሄ ምንም ምንም የሚያጨቃጭቀን ነገር አይደለም። ዴቭ፣ ፔፕ ጋርዲዮላ ትልቅ አሰልጣኝ ነው። አዎ፣ መለኪያቸው ዋንጫ ስለሆነ ትልቅ አሰልጣኝ ነው። የት የት ሄዶ ባርሴሎና፣ አሁን ባርሴሎና ለምን አልቀጠለም ብትል ለምንድን ነው? ቆይ አሁን ከ4 ዓመት አቆመ ባርሴሎና ውስጥ አይደለም? ግን እዚህ ደግሞ እጥፍ almost ሆነ እኮ ሊሆነው ነው አይደለም? ሲቲ ከመጣ
Already 7 ዓመት ሆኗል።
Almost
እጥፍ ነው ኮንትራቱ 8።
አንድ ዓመት ሲቀረው ሲመጥቅር 8 ዓመት ይሆነዋል። ስለዚህ አሁን ፔፕ ባርሴሎና ላይ ያቆመበት ምክንያት የተጫዋቾች አብረህ መቆየት ምናምን በወቅቱ የሰጠው ሀሳብ ትዝ ይላል አይደለም? አሁን ለምን አላነሳውም? ይሄ ነገር ለምን ቀጠለ? ያ በወቅቱ ያየው ነገር ባርሴሎና crisis ውስጥ እንደሚገባ ገብቶታል። ችግር ውስጥ እንደሚገባ ገብቶታል። ለዛ ነው የለቀቀው። ከዛ ሄዶ ደግሞ የጀርመን ሊግ ነው የመጣው። ጀርመን ሊግ ደግሞ ባየር ሙኒክ ጋር ደግሞ ምንም 90% ባየር ሙኒክን የሚይዙ አሰልጣኞች ሻምፒዮን ይሆናሉ። ምንም ምንም ጥርጥር የለውም። ከዛ ወዲህ መጣ እዚህ ሲቲ ጋር መጣ። ሲቲ ደግሞ already መሰረት ጥሏል። ፔሌግሪኒም ሻምፒዮን አስደርገዋል። ማንቺኒም ሻምፒዮን አስደርገዋል። መሰረት ጥሎ እዛ ላይ ገንዘብ ወጣ። ከእለት እለት እያጠናከረ እያጠናከረ ሻምፒዮን ሆነ። ሻምፒዮን ሲያደርግ ያው ቻምፒዮንስ ሊግ ሲያደርግ ገንዘብ ያው recycle ሊያደርግ ይችላል፣ ነገሩ ሊከረከር ይችላል። ነገር ግን ዋናው ዋናው ጥያቄ ግን አቅሙን የፈጠረለት ገንዘብ ነው። እሱም የሚሄድበትን ክለብ ያውቃል። እሱም የሚሄድበትን ክለብ ያውቃል። እኔ አሁን ፔፕን አድናቆት ልሰጠው የምችለው እንደነ ሊቨርፑል ይሄ ምንድን ነው በጣም እንትን ያጣ መሰረቱ ምንድን ነው ወሰኑን ያጣ ገንዘብ የማያወጡ ክለቦች አሉ። አሁን ለምሳሌ ክሎፕን ውሰድ። ክሎፕ ሊቨርፑል ላይ መጥተው ከ30 ዓመት በኋላ ነው ሻምፒዮን ያስደረጉት።
ሻምፒዮን 30 ዓመት ሻምፒዮን መሆን አልቻለም ይሄ ክለብ። እሳቸው ከ30 ዓመት በኋላ ነው ሻምፒዮን ያስደረጉት። ቻምፒዮን ሊግ እሺ አግኝተዋል፣ እሱን እንቶ ግን ከ30 ዓመት በኋላ ነው ሻምፒዮን ያስደረጉት። እንደዚህ አይነት ሰው ነው ገብተዋል ለወጠው የምትለው። አርቴታን ብትወስደው ከ20 ዓመት በኋላ ነው 2 ዓመት ተፎካካሪ team ያደረገው። Of course ቬንገርም ሌስተር የበላ ጊዜ ምናምን ሁለተኛ ወጥቶ ሊሆን ይችላል። ግን ከስንት ዓመት በኋላ ነው ይሄን የፈጠረው። ፔፕ ግን already መሰረት የተጣለበት ክለብ ውስጥ ነው የመጣው። ከሱ በፊትም ትልቅ ስም የሌላቸው ልበልህ ፔሌግሪኒ ብልህ አስባቸው። ፔሌግሪኒ ቤቲስ መጥተው እንዴት ነው ተቸግረዋል። ገብቷል። ገንዘብ የማይለውጠው ነገር እሱን ተሆነ አሪጎ ሳኪን ውሰደው። አሪጎ ሳኪ እንግዲህ ብዙዎች የአውሮፓ እግር ኳስ ሲነሳ ሲያደንቁት ትሰማለህ። ምልህ of course በተወሰነ መልክ እኔም ደርሼበታለሁ። የሰራውን ክለብ ኤሲ ሚላንን ለማየት እድሉ አግኝቻለሁ ምልህ በዛ ሰዓት እና የጣሊያን ብሔራዊ ቡድን ደግሞ አሜሪካ ዓለም ዋንጫ ላይ ፍጻሜ ሲደርስ ሮቤርቶ ባጆን ይዞ አይቻለሁ። እና የሚሰራው team በጣም የምወደው አይነት team፣ ፈጣን team ነው። እንደ ፔፕም ዘለግ ያለ ምንድን ነው ቀስ የሚል team አይደለም የሚሰራው። ግን አሪጎ ሳኪ እንደዛ አድናቆት ተሰጥቶት ጣሊያን ውስጥ ብቻ ሳይሆን የዓለም እግር ኳስ ቁንጮ ሆኖ በወቅቱ ፍራንስ ፉትቦል 11 ሞንዲያል ያኔ ሳነብ በጣም ሲያደንቁት የነበረው አሰልጣኝ አትሌቲኮ ማድሪድ እኮ መጥተው ያው ሰውዬ ተባረረ እኮ ዴቭ። እንደዛ ስም የነበረው ሰው ተባረረ። ምክንያቱም አትሌቲኮ ማድሪድ እንደ ባርሴሎና እንደ ሪያል ማድሪድ ገንዘብ አያወጣም ነበር በወቅቱ፣ በተለይ እንደ ሪያል ማድሪድ እና ስለዚህ አልቻለም። እና ምንም ችሎታ ቢኖርህ ስብስብ ወሳኝነት አለው ዴቭ። ስብስብህ ልክ እንደ ጎበዝ ይሄ special class የሚባል ነበረ ድሮ በመንግስት ትምህርት ቤቶች እና እዚህ special class ኦች ጎበዝ ተማሪዎች ናቸው እንትን የሚሉ እና በጎበዝ ተማሪዎች አስተማሪ ብዙ የማስረዳት ጊዜ አይወስድም። ጎበዝ ተማሪዎችን ትምህርት ቤት ሲገባ ማንም ጎበዝ ተማሪዎች ክፍል ሲገባ እና ጎበዝ ተማሪዎች በአብዛኛው አይወድቅም እዛ special ክፍል ውስጥ ያለ። ልክ እንደሱ እግር ኳስም አንተ ጎበዝ ጎበዞችን ስትሰበስብ እግር ኳሱ የሚጠይቀውን quality የማድረግ አቅም አላቸው። ምክንያቱም አሰልጣኙ ብቻ አይደለም የሚጫወተው፣ አሰልጣኝ አይደለም። ሜዳ ውስጥ የአሰልጣኙ ድርሻ 20 25% ነው። ሜዳ ውስጥ 70ና 65% የተጫዋቾቹ ውሳኔ ነው። ምክንያቱም ተጫዋቹ ማን ነው አሰልጣኙ ልክ እንትና ሲመጣ እዛ ጋር pass አድርግ ወይ shoot አድርግ ወይ long pass አድርግ አይሉም፣ ወይ short pass አድርግ አይሉም። ልጁ ነው የሚወስነው። ስለዚህ እንደዚህ አይነት ውሳኔ ባለበት እግር ኳስ ውስጥ ደግሞ ተጫዋቹ የምታመጣው quality ተጫዋች የመስራት አቅሙ በጣም ትልቅ ነው። ምክንያቱም already ready made ነው፣ የተዘጋጀ ስለሆነ አጠገቡ ካለው ሰው ጋር የመገናኘት capacity ው ከተራ ተጫዋቾች ኖቲንግሃም ፎረስት ተጫዋቾች ይልቅ የሲቲ ተጫዋቾች more የመግባባት አቅማቸው ትልቅ፣ more እንደ team የመንቀሳቀስ አቅም ትልቅ ነው። More በግል የመጠቀም አቅማቸው ትልቅ ነው እና ስለዚህ ይሄ ምንም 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 አያጠራጥርም ዴቭ፣ ምንም አያጠራጥርም። እና ስለዚህ እኔ ፔፕ ሊደነቅ ይችላል። አዎ፣ ሲነሳ ከባርሴሎና የተነሳው ባርሴሎና ራይካርድ የሰራውን ባርሴሎና የተረከበው። እስቲ ተመልከት፣ ባርሴሎና ራሱ ራይካርድ የሰራውን ባርሴሎና በዚህ ላይ ሜሲን የሚያክል ትልቅ ተጽዕኖ ፈጣሪ ተጫዋች ይዞ ማለት ነው። ያንን ይዞ ያንን ነገር አሳካ። Yes፣ ተሳካለት። ያ አጀማመሩን ልጅ አሰልጣኙ ትልቅ ቦታ ምንድን ነው በሌሎች ክለቦች ተጽዕኖ እንዲፈጥር አይደለም በሱ በሚዲያው ላይ እንኳን ፔፕን እኮ የሚያከብረው ታውቃለህ፣ ቡድኖች ብቻ አይደሉም፣ ሚዲያው እንኳን እንዲህ እንደሚያከብረው እስቲ ተመልከት። ዛሬ አሳይ ነግሬሃለሁ። አርሴን ቬንገር ውሃ በወረወሩ ጊዜ ማስታወቂያ ነበሩ። እሱን ከቬንገር በላይ በቀደም ዕለት ሳን ያንን ኳስ ይዞ ሲገባ
የወደቀበት መንገድ ያ የፈርጉሰንን አስታወሰ ነበር የተባለዋል። የወደቀበት መንገድ ወደኋላ
ወደ ኋላ የወደቀበት መንገድ እሱ አሁን አልጮህም። ይቅርታ አድርግልኝ። ሌሎች አሰልጣኞች ላይ ይሄ action ቢታይ በጣም ነበር ጩኸቱ ከፍ የሚለው፣ በጣም ከፍ። እሱ ብቻ አይደለም፣ ብዙ ስነ ልቦናዎች አሁን በተለይ ዘንድሮ ብዙ ነገሮች አይቼበታለሁ በፔፕ ላይ። ፔፕን የመጥላት ጉዳይ አይደለም፣ የማጣጣል ጉዳይ አይደለም። የማይሆን ነገር ግን ለእኔ ምቾት የማይሰጡኝ ነገሮች ለምሳሌ በየጨዋታው የተወሰነ ተጫዋችን እየጠራ ወደ ካሜራ focus እንደሚደረግበት ያወቀ ስለ 90 ደቂቃው ጨዋታ ግምገማ ሲያደርግ ይታያል ሜዳ ውስጥ። ማለት እንዴት ልበል፣ ይሄ ይይዝና ለምሳሌ ሃላንድን ይዞ ያንን ቴስታ ለምን አልመታ ምናምን እያለ እያወራ እስከ እንትን ድረስ መሮጥ መሄድ እስከ
መልበሻ ቤት ድረስ ያ።
መልበሻ ምንድን ነው እሱ action ምንድን ነው? ያ act ምንድን ነው? ምን አመጣው ደግሞ? ያን ጊዜ ብቻ ቢሆን እቀበለው ነበር። አሁን ደጋገም በዚህ ዓመት ሁለት ሶስት አራት ጊዜ አይቼዋለሁ ይሄን ነገር ሲፈጽም። አይተህ እንደሆነ ተጫዋቾች ጋር ሄድና ሲመክራቸው ለመምከር ይሄ የመልበሻ ቤት ስራ ነው። Credit የመውሰድ ነገር አይበታለሁ። ገብቷል አይደለም? እያንዳንዱ ነገር እሱ እንደሚለው አይደለም። እግር ኳስ አንሸዋወድ። እግር ኳስ 20% 25% ነው ያሰልጣኝ ትእዛዝ እንትን ተጽዕኖ። እሱ እንትኑ ነው እንጂ የሚሰጥህ ምንድን ነው መንገዱን guide ያደርግሃል እንጂ አንተ የምትሄድበትን መንገድ የምትወስነው አንተ ነህ፣ ተጫዋቹ ነው፣ እዛ ሜዳ ውስጥ ያለው ተጫዋች ነው። ለዚህ ደግሞ የተጫዋቾቹ quality ከዚህ በፊት አንስቼልሃለሁ ዴቭ ስናወራ 1970 ብራዚል ለሶስተኛ ጊዜ የዓለም ዋንጫ ሲበላ እነ ፔሌ፣ ጃርዚኖ ምናምን የነዚህ ስብስቡ ካርሎስ አልቤርቶ ምናምን የሚባሉ ስብስብ በወቅቱ ሶፊያ ሎሬን የምትባል የጣሊያን origin የሆሊውድ actress እሷ እንኳን የነ ፔሌን ትውልድ ብታሰለጥን ዋንጫ ከመብላት ወደ አይልም ነበር ሲባል ነበር ይባል ነበረ። ሳነብ የሰባ ነው፣ የድሮ ታሪክ ነው። 70 ሜክሲኮ ላይ ዋንጫ ሲበሉ ይሄ አባባል ምንድን ነው? ስብስቡ ትውልዱ በቃ የተሟላ ትውልድ ስለሆነ ያለ አሰልጣኝ እንኳን ገብቶ ማግኘት ይችላል ለማለት ነው። ዋንጫውን ይበላል ለማለት ነው። እና አንዳንዴ ደግሞ ትመለከታለህ እኮ አሰልጣኝ ተጫዋች አሁን እንኳን ቀረ ይሄ ነገር። አሰልጣኝ ተጫዋች ሆኖ ክለብ ሚይዙ team ሚይዙ አሰልጣኞች ናቸው፣ ሜዳ ላይም ተጫዋቾች ናቸው እና ምክትላቸው ነው የሚለውጠው፣ ግን እሳቸው እነሱ ናቸው። ይሄን የሚያሳየህ ምንድን ነው? የአሰልጣኝ ሚና ምን ያህል ትንሽ መሆኑ ነው የሚያሳየህ። ገብቶሃል? ምን ያህል ትንሽ መሆኑ ነው። አሁን ቴክኖሎጂ አድገዋል፣ እግር ኳሱ አድገዋል፣ ምናምን ብዙ ነገሮች ሊደገፉ ይችላሉ። ግን የፈለገውን ነገር ብትደገፍ የተጫዋቹን ውሳኔ አሰልጣኝ ሊወስን አይችልም። በፍጹም ሊወስን አይችልም። ዶኩ ሁለት dribble አድርግ no፣ ሶስተኛውን ተጫዋች dribble አድርግ አታድርግ፣ ሁለተኛውን እንደጨረስ center አድርግ አይለውም። ፔፕ ሊለውም አይችልም። ስለዚህ ያ ደግሞ እግር ኳስ ደግሞ in detail ነው። ገብቶሃል? አንድ ተጫዋች cross አረክና ሁለት ተጫዋች አልፈ cross ማድረግ ጎል መግባትን አለመግባትን ይፈጥራል። ምክንያቱም እግር ኳስ በዝርዝር የምትመለከተ ነው ዴቭ። እና ስለዚህ እንደዛ ስለሆነ እኔ የፔፕ በመጀመሪያ ደረጃ well አድናቂ ነህ ምናምን ፔፕን ሙሉ ለሙሉ እንዳላደንቀው ለእኔ ትልቁ እንቅፋት ይሄ ነገር። አሁን ፔፕን ላደንቀው የምችለው በዚህ በ financial fair play በማይነኩ ክለቦች ውስጥ ቡድኖች ውስጥ ገብቶ ቡድን ሲሰራ እና ጥሩ ቡድን ሰርቶ ሲያሳየኝ ነው yes ፔፕ ችሎታ አለው የምለው እንጂ አሁን ግን እኔ class ኡን የገዛው ገንዘብ የሚል ነው የሚል ሀሳብ ያለኝ።
Yeah, በአካሊ አንድ እናራም ነው ከሰዓት አንጻር የሁሴን ሀሳብ ያለ ጥርጥር ለክርክርም ይጋብዛል። አንዳንድ ጊዜ የተለያዩ ሀሳቦች አንስተበት በደንብ ልንወያይበት የምንችል ነው። ግን አሁን አንስተን ሰዓታችንን በዚህ አንጨርሰውም። በነገርህ ላይ ከሱ ውጪ ሁለት ነገሮችም አሉ። አንደኛ የአርሰናልም ጉዳይ ይነሳል። ከዛ ውጪ የክሎፕ ስንብትም አጋነንከው ካላላችሁኝ እኔን የዋንጫውን ስነስርዓት ሁሉ እኮ የሚያደበዝዝ አይነት ሁሉ መልክ ነበረው። አላቅም የእናንተን ሀሳብ፣ የኔን ሀሳብ ነው የምናገረው።
እውነት ነው።
የተለያዩ ሚዲያዎችን እየተከታተልኩ ቤን ስፖርት ላይ ያየው እንደውም ሪቻርድ ኪ ምን አለ፣ "Sorry ክሎፕ፣ አሁን ይህንን ceremony ቆርጠን ወደ ዋንጫው ስነስርዓት እንለፍ" አለ። እና ይሄ ማለት ምን ማለት ነው? እዛው ቢቆዩና ያ አጀብ like የክሎፕ ስንብት አጀብ በደንብ ብታየው የሆነ የሚሰጥህ ደስ የሚል ስሜት እንደነበረው ታያለህ። እና አልሆነም። Of course በየቦታው የተለያዩ ነገሮች ነበሩ። አርሰናል ቤት ስትመጣ የተጫዋቾችን ስሜት ታያለህ። ከነ ቤተሰቦቻቸው ተጫዋቾች ሜዳ ላይ ወርደው ያደረጉትን ነገር፣ አምበሉ ኦዴጋርድ ያደረገውን ንግግር፣ አርቴታም ተሽለን እንመጣለን፣ በእናንተ ነው ደጋፊውን ይሄ ሁሉ የሆነው፣ የበለጠ በቀጣይ ዓመት ደግሞ motivate ካደረጋችሁን የበለጠ እንሰጣለን የሚል ነገር ሲያነሱ ትሰማለህ። እና የእውነትም touchy touchy የሆኑ ነገሮች አሉ። ሁሴን ያለው ሀሳብ ላይ እንደው ውሃ የሚያስገዛው ነገር አንዱ የምትለው ክሎፕ በእንግሊዝ እግር ኳስ ራሱን የቻለ አሻራ አሳርፈዋል ተብሏል፣ ይታሰባልም፣ እውነትም ነው።
ይቅርታ ላቋርጥ ዴቭ፣ እንግሊዝ ላይ ብቻ አይደለም።
ያ።
ይህን እኮ ችሎታቸውን ዶርትሙንድ ላይ ማሳይተዋል።
ትክክል፣ እውነት ነው።
በቃ ይሄ እኮ አጋጣሚ አይደለም። ይሄ አጋጣሚ አይደለም።
እና ዶርትሙንድ ደግሞ ምን አይነት ክለብ ነው ካልከኝ financial ላይ ምንም እንትን የምትለው አይደለም።
ትክክል ሁሴ ነው። Yeah, ምንም ጥርጥር የለውም። ትክክል። ግን እንዳልነውም የፋይናንስ አቅም ትልቁ ልዩነት መሆኑን ደግሞ ማሳያው ክሎፕ እንኳን 8 ዓመት ካልተሳሳትኩ ቆዩ አይደል? 7 8 ዓመት።
9 ዓመት።
9 ዓመት፣ ይቅርታ፣ 9 ዓመት ቆዩ። ግን አንድ ጣልቃ እኮ የገቡት አንድ ፕሪሚየር ሊግ በማንሳት ነው። ፔፕ ቡድን ውስጥ ምን ያህል domination ኑ እንግዲህ huge እንደሆነ ያው ምን ያህል ገንዘብ እዚህ ጋር እንደሚናገር ባለፉት 2 ዓመታት በደንብ የተፍጨረጨረው አርቴታ ለማስጣል የቀረበው እንግዲህ ይህንኑ በፋይናንስ አቅሙ በጣም የተገነባውን ሲቲ ነው። በጣም እየገረመኝ እያየው ነበር እኮ፣ ማን ነው የማህሬዝን የጉንዶገንን ያልተፈለገው ፓልመረን መውጣት ተከትሎ የተፈለጉት ተጫዋቾች ቤሊንጋም ነበር አንዱ እኮ የተፈለገው ሲቲ እንዲገባ፣ ፓኩዌታ ነበር የተፈለገው እዚህ እንዲገባ። ዴክላን ራይስ እኮ ነው ከአርሰናል አፍ ላይ በተጫዋቹ ፍላጎት ማጣት ያጡትና እነዚህ ሁሉ ተጫዋቾች ናቸው እንግዲህ እዚሁ ሲቲ ውስጥ እንዲገቡ ይፈለጉ የነበረውና ከዚህ ቡድን ላይ እንግዲህ እንዴት ነው ዋንጫ በጣም ከባድ እኮ ነው። ክሎፕ ራሱ እዚህ ነገር ውስጥ ገብቶ ያንን የፕሪሚየር ሊግ ዋንጫ ማምጣታቸው በራሱ እንዴት በቃ ትልቅ ባለውለታ እንደሆኑ ያሳያል። እና በእርግጥም በውለታ ብትሸኛቸው፣ በአጀብ ብትሸኛቸው የሚገባ ይመስለኛል። እስቲ ሀሳብ እንስጥ እዚህ ላይ ባካሌ።
በትክክል ዴቭ፣ አንተ ያልከውን ስሜት በደንብ ነው share የማደርገው። እንዳልኩ የተለያዩ ቻናሎችን ለማየት ስትሞክር ሁሉም እየቀየሩ ወደ ክሎፕ ነበረ ሲያመጡት የነበረው እና እኔ እንደውም የቲያጎ ሲልቫን የሽኝቱንም በዛው ለማየት ፈልጌ ነበርና ሁሉም ወደ ክሎፕ እያመጣው ያኛውን የተወሰነ የማየት እድል ነው የነበረኝ። እና የአሰልጣኝ የርገን ክሎፕ ያው ብዙ ብዙ ተብሏል። ሁሴንም ያነሳቸው ነገሮች አሉና አሰልጣኝ የርገን ክሎፕ አሰልጣኝ ብቻ ሳይሆን ወይም እንደምንጠራቸው አሰልጣኝ እያለን ብቻ ሳይሆን በሊቨርፑል ቤት እጅግ የሚወደዱ፣ እንደውም ከሁሉንም በማቀፍ ፍቅራቸውን ለመግለጽ የሞከሩ፣ እጅግ የሚደንቅ ቡድን የሰሩ፣ ቅድም ሁሴን ያለውን ነገር እኔም በደንብ ነው የምገዛው። እና አሰልጣኝ የርገን ክሎፕ ይሄ እጃችንን ወደኋላ ታስረን ነበር እኮ አርሰናልን ስንመራ የነበረው ይላሉ አይደል አሰልጣኝ አርሰን ቬንገር። ልክ እንደዛ አለ። ይሄ ጥያቄ የለውም። አሰልጣኝ የርገን ክሎፕ ተረድተዋል። የቡድኑ spine የሆኑ ወሳኝ ተጫዋቾች እንደ አሊሰን፣ እንደ ቨርጅል ቫንዳይክ አይነት ተጫዋቾች በትልልቅ ወይም በወፍራም በምትለው ገንዘብ ወደ ቡድኑ እንዲመጡላቸው ሆኗል። ነገር ግን ደግሞ ያንን ቡድን ያዋሃዱበት፣ ከዛም ውጭ ደግሞ አንዳንድ ፈልገዋቸው ያጧቸው ተጫዋቾች እኮ አሉ አይደለ? በሌሎቹ የተወሰዱባቸው ገንዘብ በደንብ inject ማድረግ ስለማይችሉ እና ልክ እንደ አርሰን ቬንገር እንኳን ባይሆን እንደፈለጉ ግን ማውጣት የማይችሉ አሰልጣኝ ሆነው የተመለከትናቸው ነው። እና እጅግ ታሪክ በትልቁ የሚያነሳቸው አሰልጣኝ ሆነው እጅግ የሚወደዱ፣ charisma ቸው ደግሞ እዛ ላይ ስለ ቀጣዩ አሰልጣኝ ሲናገሩ እና ደግሞ ego የሚባል ነገርም አታይም። እንደው ይሄ ስለ አጨዋወት መንገዳቸው ምናምኑን ትተን በቃ ይሄ ሰዋዊ ባህሪያቸው ላይ ነው። እኔ እንደውም በትልቁ በቃ ሽኝቱን ስመለከት፣ የሚያስተላልፉትን መልእክት ስትሰማ፣ ስለ አርኔ ስሎት የተናገሩት ነገር እኔን welcome ባላችሁበት መንገድ ነው እሱን welcome ማለት ያለባችሁ የሚልና ከእናንተ እንደ አንዱ ነኝ ከዚህ በኋላ የሚል ሀሳብንም በስነ ስርዓቱ ላይ ሲናገሩ ነበር ነው። የክሎፕ መውጣት እንጂ ዦኤል ማቲፕ እሳቸው ካልተሳሳቱ የሊቨርፑል የመጀመሪያው ፈራሚ፣ የእሳቸው የመጀመሪያ ፈራሚ መሰለኝ ዦኤል ማቲፕ በነፃ ዝውውር ከሻልክ 04 ያመጡት።
እርግጠኛ አይደለሁም።
እሱም ተሸኝቷል ትናንትና። እንደዚሁም የቲያጎን ሽኝት ሁሉ የሚያነሳ የለም። ሁሉም ነገር አሰልጣኝ የርገን ክሎፕ እና የርገን ክሎፕ ብቻ ሆኖ ነው በትናንትናው ስነስርዓት ላይ የተመለከትነው ነው። አንፊልድ ምን ያክል miss እንደሚያደርጋቸው ከዚህ በኋላ እኛም ደግሞ እንደ እግር ኳስ አፍቃሪ አሰልጣኝ የርገን ክሎፕን እንዴት miss እንደምናደርጋቸው እንደውም እያልኩ ነበር አይደል? ከእንትኑ በፊት አንድ ነገር ልነግራችሁ ፈልጋለሁ እያሉ አንድ ነገር እያሉ ሲደጋግሙት እንዴት ነው ነገር አለ አይደለ የምትፈልገው ፍላጎት
የፈርጊ U-turn፣ የፈርጊ U-turn
አለ እንዴ ሁሉ ብለህ በቃ እና እንዲሆን ሁሉ እንድትመኝ የሚያደርጉ እጅግ ተወዳጅ የሆኑ፣ እንደውም የሊቨርፑል የጨዋታ አስተላላፊ የነበረው ፌስቡክ እኔ ፌስቡካቸውም ላይ ስመለከትና ስከታተላቸው ነበርና ከሚዲያ ጋር ያላቸውንም ግንኙነት ያነሳሉ። ሚዲያው እንኳን በትልቁ የሚናፍቃቸው ስለመሆኑና የሊቨርፑል ደጋፊዎች ብቻ ሳይሆኑ ሚዲያውም የእንግሊዝ ፕሬስ በአጠቃላይ እኚህን አሰልጣኝ እንደሚናፍቅ በትልቁ አንስቷልና አርኔ ስሎት፣ አርኔ ስሎት እያሉ የቀጣዩ ወይም በቀጣዩ ወደ ሊቨርፑል የሚመጡትን ኔዘርላንዳዊ አሰልጣኝም ለማስተዋወቅ ትልቅ እድል ፈጥሮላቸዋል። አሰልጣኝ የርገን ክሎፕ እጅግ ይወደዳሉ። ስምንት ዋንጫ አንስተዋል። ያለ ዋንጫ የዘንድሮ የውድድር ዓመት ማጠናቀቃቸው ምናልባት በቀጣይ ለሚመጣው አሰልጣኝ የሚጠበቅበት expectation ኑ ያን ያክል እንደ
ዘንድሮማ ዋንጫ በልተዋል እኮ፣ cup በልተዋል።
ካራባኦ cup ኡ ትልቁ ማለት ነው።
ትልቅ ዋንጫ
ትልቅ ዋንጫ።
ሻምፒዮን ማለት
ቻምፒየንስ ሊግ፣ ፕሪሚየር ሊግ አይነት ዋንጫ ይዘው ባለማጠናቀቃቸው የሚመጣው አሰልጣኝ ላይ ያን ያክል ተጽዕኖ እንዳያድርበት የሚያደርግ ይመስላል እና እንግሊዝ እጅግ በጣም
Miss ታደርጋቸዋለች፣ ጥርጥር የለውም። Miss ታደርጋቸዋለች። ሁሴኖ፣ እስቲ ሁሴኖ፣ ሌላው እንግዲህ መቼም አንገቱን ቀና አድርጎ መጓዝ ያለበት ደጋግመን ያልነው አርሰናልና የአርቴታ ቡድን ነው። እሱ ላይ ሀሳብ ሰጥተን ምናልባት ክሎፕ ላይም ሀሳብ ካለ እናጠቃል።
አዴቭ፣ አንድ ሀሳብ ልስጥ እስቲ። አሁን ብዙዎች የአርሰናል ዋንጫ ማጣትን የሚያነሱት አስቶን ቪላን ነው አይደለም? የአስቶን ቪላ የተሸነፈበትን ነው። ለእኔ ግን የአስቶን ቪላ ምልህ ሽንፈት አይደለም አርሰናል ዘንድሮ ዋንጫ እንዳያጣ። ያው እግር ኳስ ችግሩ መሰለ ወደ ኋላ ስትሄድ አንዳንዴ ይገርማል። ትልቁ ምልህ መሸነፍ የሌለበት ጨዋታ አርሰናል ኤምሬት ላይ ታስታውሱ እንደሆነ ከፉልሃም ሲጫወት
Back to back ኡ ዌስትሃም እና ፉልሃም yeah።
No, የመጀመሪያው ጨዋታ የፉልሃም ኤምሬት ጨዋታ August ላይ ገና ውድድሩ almost እንደተጀመረ።
እንደተጀመረ።
ፔሬራ የመጀመሪያውን ጎል በ1 ደቂቃ ውስጥ አግብቶባቸው እረፍት ወጥተው ከረፍት በኋላ ሳካ በፔናልቲ ያገባና ከዛ ኒኬቲያ 72ኛው ደቂቃ ላይ በ2 ደቂቃ ውስጥ ሁለት ጎል አግብተው 2-1 መርተው ታስታውስ እንደሆነ ቀይ ተጫዋች 83ኛው ደቂቃ ላይ በቀይ ካርድ ፉልሃም ተጫዋች ወጣበት። 10 ሆነው 87ኛው ደቂቃ ላይ ፓሊና አገባ። ታስታውሳለህ? 87፣ 88ኛው ደቂቃ፣ 87 ደቂቃ ላይ አግብተው 2-2 draw አደረጉ። 3 ነጥብ የነበረውን ውጤት አስበው 2-1 እየመሩ ተጫዋች ተቀንሶ ማሸነፍ የነበረባቸው ወይ ደግሞ ጠንቅንት ብለህ መውጣት እንደምንም ብለው ውጤቱን ይዘው መውጣት ሲገባቸው 2-2 87ኛው ደቂቃ ላይ ፓሊና አግብቶ 2-2 ፈጽመው 2 ነጥብ lose አደረጉ። ያቺ 2 ነጥብ ናት ከአስቶን ቪላ በላይ። ምክንያቱም አስቶን ቪላን ስትወስደው አስቶን ቪላን ያገኙበት ሰዓት አስቶን ቪላ ጥሩ የነበረበት ጊዜ ላይ ነው ያገኙት። ዴቭ፣ ጥሩ የነበረበት ሰዓት ነው እና ጥሩ፣ ፉልሃም ግን ጥሩ አልነበረም ያኔ ጥሩ።
በተለይም የመጀመሪያው ጨዋታ አይደል?
አዎ፣ ያ ስለዚህ ያንን ነው ኤምሬት ላይ ነጥብ መጣላቸው ትልቅ ዋጋ አስከፍሎ። ከዛ ውጭ ግን እኔ በኩራት ኤምሬትን እኮ ተመለከት ነው ዴቭ፣ ተመልካቹ እኮ 2-1፣ ሶስተኛው ጎል እኮ ሲቲ ሲያገባ 3-1 ሲሆኑ እኮ የኤምሬት ደጋፊዎች እኮ ለአርሰናል አጨበጨቡ።
ድጋፋቸው እዚህ ነበር፣ ምንም ጥርጥር የለውም። ጎል ነበር።
3-1 እኮ ሶስተኛው ጎል ሲገባ
ማሸነፍን ብቻ ነበር የሚፈልጉት ሜዳቸው ላይ።
በቃ እና በቃ እናንተ ስራችሁን ስሩ፣ ያንን እርሱት ነገር ነው የሚመስለው፣ ገብቷል። እና በእርግጥም አርሰናል እኔ ለአርቴታ በተአምር አድናቆቴን ሳልሰጠዋል። እሱ ከዚህ በፊት ደጋግሜ ነግሬሃለሁ። እኔ የ performance አድናቂ ነኝ፣ የውጤት አድናቂ አይደለሁም። ሁሌ ሁሌ የምናገረው ነገር ነው። ይሄ አፈ ታሪክ አይደለም። እኔ በቃ እግር ኳስን ወደ እግር ኳሱ የመጣሁት እኔ ጎል አይቼ አይደለም የመጣሁት። በቃ እግር ኳስ enjoy ለማድረግ ነው ወደ እግር ኳስ የመጣሁት። Enjoy ስጫወት ደግሞ ያው ማንም እንደማንም ሰው enjoy እንደምታደርገው ሁሉ መመልከትንም ደግሞ የምመለከተው በ enjoyment አይነት ነው። ስለዚህ እኔ በአርሰናል በጣም enjoy አድርጌበታለሁ አመቱ ሙሉ። 28 ጨዋታ አሸንፏል። ይሄ ዋንጫ አጣ አላገኘም ነው 28
ሪከርድ ነው I think አይደል? በማሸነፍ
ሪከርድ ነው። 2004 እኮ 26 ነው ያሸነፈው። አዎ። ስለዚህ አሁን 28 ጊዜ ደጋፊውን ሲያስደስት ነበረ። በቃ 28 ጊዜ ሲያስደስት ነበር። 28 ጊዜ ደጋፊው ሲፈነጥዝ ነበር። እኔ 5-0 6-0 ትተህ በተለይ 2024 ላይ በተደጋጋሚ ያለፉት ሳምንታት እነ ሲቲ ማነው እነ ቼልሲ ምናምን ያሸነፈበት ጨዋታ ስትመለከት እና ስለዚህ ይሄ ለአርቴታና ለቡድኑ ለስብስቡ ትልቅ ቦታ እንድንሰጣቸው ያስገድደናል። በጣም እኔ ያስገድደኛል። ዋንጫውን ብታጣ ግን አንጀት አርስ ቡድን ሰርቷልና እኔ አድናቆቴ ዴቭ ከፍ ያለ ነው።
እና አጠቃላይ እንግዲህ ወደ 59 ደቂቃ ያህል ቆይታን አድርገናል። ክቡራትና ክቡራን እንመጣለን። እንግዲህ ያው ሊጉን ቢያልቅ የቀሩ የፍጻሜ በርከት ያሉ ጨዋታዎች አሉ። ከኮንፈረንስ ሊጉ፣ ከኤፍኤ ካፑ፣ ከሊግ ማን ነው ከማህበረሰብ ዋንጫው፣ በቀድሞ እንግዲህ ዩኤፋ የአሁኑ ነው ዩኤፋ ሊግ ነው የምንለው አይደል? ዩሮፓ ሊግ የምንለው፣ እንዲሁ ከቻምፒየንስ ሊግ ጋር የተያዙ ጨዋታዎች አሉ። እነሱንም እንግዲህ እያነሳን እንጥላለን እንደሚኖረን ጊዜ ሁሉ። ከዛ በኋላ ደግሞ ትልልቅ ውድድሮች አሉ፣ ኦሎምፒክን ጨምሮ። በነገራችን ላይ አውሮፓ ዋንጫም ዘንድሮ ክረምቱ በደንብ በደንብ በቃ
አውሮፓ ዋንጫ እኮ ትልቅ ውድድር ነው። በየአራት
በደንብ በደንብ ትልቅ ቦታ የምንሰጠው ውድድር ነው። እሱንም የሚመለከቱ ጉዳዮች ይኖሩናል። ለዛሬው ግን ለሰጣችሁን ጊዜ ከልብ ከልብ እናመሰግናለን። ዩቲዩብ ላይ ካላችሁ እስቲ ሀሳብ አስተያየት ስጡ። እናንተም በእኛ አስተያየት ላይ አስተያየት መስጠት ይቻላል። ቪዲዮንም like አድርጉት። HD ስፖርቶች ነበረን። ተወዳጁ ብስራት ኤፍኤም 101.1 ላይም ቆይታ አደረገን። በአካልዬ እንዲሁ ሴሎ ከልብ ከልብ አመሰግናለሁ። መልካም ጊዜ ብያለሁ። አድማጭ ተመልካቾችንም አመሰገንኩኝ። Bye bye።
Bye bye።
ሰላም እንዴት